እሺ፣ ስሜ ዲያቆን አስቻለው ገብሩ ይባላል። በዚሁ ደብር የሰበካ ጉባኤ አባል ነኝ። የእምን ተወካይ ነኝ። የተመሰረተው እንግዲህ ደብሩ ከ8 ዓመት በፊት ነው። ቦታው እንግዲህ ከበጎ ከሰጡ ምዕመናን አንጻር የተገኘ ነው። ቀድሞም የነበረ ቦታ እንደውም ጎጆ ገብርኤል በሚል የቀድሞ ስያሜ ያለው ነው። እንግዲህ ፈቃደ እግዚአብሔር ሆኖ ዛሬ አሁን በምታዩት ደረጃ ደርሷል ማለት ነው። ከ8 ዓመት በኋላ ነው አሁን ያለነው ማለት ነው። ስለዚህ እስካሁን ባለው ክፍለ ጊዜ ማለት ነው አራት አስተዳዳሪዎች ተፈራርቀዋል። አሁን አባታችን ያሉት አራተኛው ናቸው። ስለዚህ እስካሁን ባለው የተለያዩ የልማት እንቅስቃሴዎች የደብሩ ሰበካ ጉባኤ ከደብሩ ህንጻ አሰሪ ኮሚቴ ጋር አንድ ላይ በመቀናጀት እንዲሁም ከሚመለከታቸው ክፍሎች ጋር አሁን ፈቃደ እግዚአብሔር ሆኖ አሁን እንግዲህ ከዚህ በኋላ የምንመርቀው ሪቫን የምንቆርጠው ትምህርት ቤት አለ። የቤተ ክርስቲያን ስርዓትን የጠበቀ ትምህርት የሚያስተምር፣ ዘመኑን የሚዋጁ፣ በስነ ምግባር የታነጹ ትውልዶች ይፈሩበታል ከሚል በጎ እሳቤ በየጊዜው የመጡ መልክ አስተዳዳሪዎች በጎ ፈቃድ ከሚመለከታቸው የደብሩ አካላት ጋር በመነጋገር ትውልድን ተሻጋሪ የሚያደርግ ተተኪ ለመፍጠር፣ ለሀገርም እንደ ቤተ ክርስቲያን ድርሻ ለመወጣት በስነ ምግባር የታነጸ ትውልድን ከማፍራት አንጻር አሁን ትምህርት ቤት አልቆ ዛሬ የምረቃ ቀኑ ነው። ከዚሁም በተጨማሪ ያው ህንጻውም አሁን ደህና እንቅስቃሴ ነው ያለው። አሁን slab ኡ almost ባለቀበት ደረጃ ነው የላይኛው ያለውና ይህንን ይመስላል ባጭሩ ማለት ነው።
መምህር ምስክር ስዩም እባላለሁ። ደብሩ ከመመስረቱ ጀምሮ እዚሁ ነኝ ያለሁት። ደብሩ 2005 ጥቅምት 17 ታቦተ ሕጉ ከመግባቱ ጀምሮ እንደምታዩት እዚህ ደረጃ ላይ ደርሷል። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ትልቅ ደረጃና ለዚህ ትልቅ ሕዝብ ለማየት የታደል ነው። በአንድ በጎ አድራጊ እና ባለ ራዕይ ህልም በማየት መልካም ሰው የነበረ፣ በህይወት ባይኖርም አቶ ትልቅ ሰው ሽታዬ የነበሩ ሰው ቦታውን ሰጥተው ሌሊት ሌሊት በህልሜ ይታየኛል፣ መልአኩ ቅዱስ ገብርኤልና ገብረ መንፈስ ቅዱስ ይመስሉኛል፣ እነሱ እዚህ ቦታ ላይ ካልሆኑ በስተቀር እኔ ሰላም አላገኝም፣ ባህር ዛፍም መቁረጥ አልችልም ብለው ባህር ዛፉ በአጋጣሚ እስካሁን አለ፣ ጀምረውት አላስነካ ብሏቸው ያ ባህር ዛፍን እንዳይነኩት ተደርጎ ባህር ዛፉም ለታምር ለድንቅ የነሱንም ታምርና ነገሮችን ለመመስከር እስካሁን ድረስ አለ። አቶ ትልቅ ሰው ሽታዬ በህይወት እያሉ መጀመሪያ ቅዱስ ገብርኤል ከዛ ገብረ መንፈስ ቅዱስን አስገብታችሁልን ለዚህ ታቦት መዳኛ እንዲሆን ትልቅ ነገር ይደረጋል ብለው ባሉት መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ ወዶና ፈቅዶ 2005 ዓመተ ምህረት ጥቅምት 17 ታቦተ ሕጉ ይዘን ገብተናል። ታቦተ ሕጉ ከመግባቱ ጀምሮ ብዙ ታምራቶችንም አድርጓል። አንደኛ ታምር የምንለው ለ22 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ የነበረ ዮሴፍ የሚባል በክራንች ሲሄድ የነበረ ግቢ ሲገባ ክራንቹን ለቋል። እናቱ ዳኛ ናት፣ ልደታ ፍርድ ቤት ዳኛ። ቦታውንም እንድታስከብርልን ቦታውንም የተወሰነ ቦታውንም ገዝታ የቦታውን ባለቤት አቶ ልቅሰው ሽታዬን አስወጥታ ለዚህ ደረጃም ያበቁልን አንዱ እነሱ ናቸው። እንደሚታወቀውም ወይዘሮ አልማዝ ኃይሌ በህይወት እነሱም የሉም፣ አርቲስቷ ለማለት ነው። አርቲስቷ ደም መርጋት የጭንቅላት ደም መርጋት ተከስቶባቸው ያ ደም መርጋት እንዲበተን የተደረገው በቅዱስ ገብርኤል ጸበል አማካኝነት ነው። ወይዘሮ አልማዝ ኃይሌም አርቲስቷም እዚሁ ነው ደማቸው የተበተነው፣ ከውጭ ተለምኖ ልመና ተጀምሮ ወደ ውጭ ሄደው እንዲታከሙ ተደርጎ እግዚአብሔር አምላክ መልካም ፍቃዱ ሆኖ እዚሁ እንዲታከሙ እዚሁ በጸበሉ እንዲፈወሱ ሆኗል። እግዚአብሔር አምላክ ታምሩን በእንደዚህ አይነት ታምሩን አድርገውላቸው ወይዘሮ አልማዝ ኃይሌ በተደጋጋሚ የእጅ ሰዓታቸውን ሰጥተው 3 ጊዜ ጨረታ አጫርተነው ለዚህ ደረጃም ላይ በቅቷል። ታቦተ ሕጉ ከመግባቱ ጀምሮ 2008 ዓመተ መሰረት ድንጋይ ቢጣልም መሰረት ድንጋዩ ከተጣለበት ቀን ጀምሮ እንደምታዩት እዚህ ላይ ደረጃ ላይ ደርሷል። የአንዳንድ ማቴሪያል እጥረትም አሉ። ከዛም አልፎ የቦታውም አንዳንድ ነገሮችም ላይ ለማለት ሲሆን የቦታውም ጥበት ስለነበረ እዚህ ላይ ደርሷል። እግዚአብሔር አምላክ ፈቅዶና ወዶ ታቦተ ሕጉ ከመግባቱ ጀምሮ ታቦቱ ወይም ቦታው ትልልቅ ታምራትን ያደረገ ትልቅ ቦታ ነው። የሳር ቤቱ ገብርኤል ተብሎ የሚጠራበት ትልቁ ምክንያት የገባው ሳር ቤት ውስጥ ነው። ጎጆም ሳር ቤቱ ነው። አቶ ትልቅ ሰው ሽታይም የሰጡን ገበሬውም ታቦቱ ሳር ቤት ነበረ። በዛች ነው የሳር ቤቱ ቅዱስ ገብርኤል ተብሎ የተጠራው። 1 ሜትር ከ25 ሳንቲም አቶ ብሩክ የሚባሉ ሰውዬ 1 ሜትር ከ20 ሳንቲም የሆነ ትልም ወጥቶላቸዋል። ቦታው ከዚች ጀምሮ እስካሁን ድረስ ታምር እየሰራ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ይክበር ይመስገን። እንደምታየው ህንጻው ከተመሰረተ ጀምሮ ረጅም ሰዓትና ጊዜ ፈጅቷል። ሁሉም ነገር የአቅሙን እያደረገ እዚህ ደረጃ ላይ እንዲደርስ በተለይ በዚህ በ3 ወር ጊዜ ውስጥ ትልቅ ተአምር ተሰርቷል ልንል እንችላለን። አንዳንድ ኮለኖች ተሞልተዋል። 480 በላይ የሚሆኑ አርማታዎች ተሞልተዋል። የቀሩት ጥቂቶችን እንድንሞላ አምላከ ቅዱሳን ይፍቀድልን። በ3 ወር ውስጥ ታምር ተሰርቷል ነው የምለው። ትናንት ያየነው ሲመሰረት ያየነው ታምር አሁንም እየተሰራ ስለሆነ እግዚአብሔር አምላክ ፈቅዶ እናንተም ወደዚህ ሁሉም ህዝበ ክርስቲያኑም እያየው የሳር ቤቱ ቅዱስ ገብርኤል የረዳቸው ሁሉ እየመሰከሩ የዛን እርዳታ ተጨምሮ መጥተው እንዲያዩት እንፈልጋለን።
መጋቤ ሐዲስ ላይከ ማርያም ተስፋዬ እባላለሁ። የጀሞ ቁጥር 3 ቅዱስ ገብርኤል እና ቅድስት አርሴማ ቤተክርስቲያን አስተዳዳሪ ነኝ። እንግዲህ ዛሬ እንደሚታወቀው ዓመታዊ ሐምሌ 19 የቅዱስ ገብርኤልን ዓመታዊ ክብረ በዓል ምክንያት አድርገን ነው የተገናኘ ነውና በእንዲህ አይነት በደመቀ ሁኔታ በዓሉን እያከበረን ያለ ነው። ከሁልጊዜው ክብረ በዓል በተለየ መልኩ ለየት የሚያደርገው ነገር ይህ ቤተክርስቲያን ከተመሰረተ እንደሚታወቀው ከ9 ዓመት ያልበለጠ ነው አመሰራረቱ። እንደገና ደግሞ በፊት ለፊታችን የምናየው የተጀመረ ትልቅ ግዙፍ ካቴድራል ህንጻ አለ። ወደ 6 ዓመት አልፎታን ተጀምሮ እየተሰራ ነው ያለው። በመካከል የኑሮ ውድነት ስለመጣ የበሽታውም የጦርነቱም የተለያየ ጫና በሀገራችን ላይ እየተከሰተ ስላለ ለተወሰነ ጊዜ ህንጻው መሰራት ቆሞ ነበረ። እኔ ወደዚህ ደብር የመጣሁት ዛሬ አንድ 4 ወር ነው የሚሆነኝ። እንደመጣን ካቴድራሉን ነው ማንቀሳቀስ የጀመርነው። ካቴድራሉ 7 ዓመት ይሙላው እንጂ ከተጀመረ የመጀመሪያ slab አልተሞላም ነበረ። በዚህ 2 ወር እና 3 ወር ውስጥ የመጀመሪያውን slab ሞልተን slab ኡን ለማጠናቀቅ አንድ 300 ካሬ ነው የሚቀረን። ኮለኖችንም እየሞላን ያለ ነው። ከዚያ በተጨማሪ ደግሞ በዛሬው ዕለት ሲመረቅ እንዳያችሁት ቅድም ሪባኑን የቆረጥነው በዚሁ ደብር ውስጥ እግዚአብሔር ያዘጋጃቸው ምእመናን ስላሉ ወጣቱ በተለያዩ ትምህርት ቤቶች እየተማረ የስነ ምግባር ብልሽነት እየገጠመው ስለሆነ፣ እንደገና ደግሞ ከኛ እምነት ተቋማት ውጭ የሆኑ ተቃራኒ የሆኑ ትምህርት ቤቶች ሲማር የራሱን ስርዓት፣ የራሱን ባህል፣ የራሱን እምነት እየተወ የሌላ እየቀሰመ ስለሚውል ቤተክርስቲያን ቦታችንን መጠቀም መቻል አለብን። ለልዩ ልዩ ነገር ከማከራየትና ከገቢ ባሻገር አልፈን ትውልዱንና ነገ ቤተክርስቲያኒቱን የሚያሻግር ወጣት ማፍራት አለብን በሚል ቅዱስ ገብርኤል ወዳጆች አሉትና በእነሱ አማካኝነት በዛሬው ዕለት ከነርሰሪ ጀምሮ እስከ አራተኛ ክፍል ድረስ የሚማሩበት የህፃናት ማስተማሪያ ቅድም ያያችሁት ተመርቆ ተከፍቷል። ይሄ ትምህርት ቤት በዚህ የሚያቆም ብቻ ሳይሆን ሰፊ ቦታ አለ። ሌሎቹ ዛሬ ትምህርት ቤቱን ሰርተው ያስረከቡንም እንደገና ደግሞ ሌሎች ጋራም በመተባበር ቀጣይ እስከ G+3 ድረስ ሰርተን እስከ high school ድረስ የሚደርስ ትምህርት ቤት ለመስራት ነው ዋና ዓላማችን። ዋናው ትልቁ ዓላማ በትምህርት ቤቱ የሚገኘው ትርፍ፣ በትምህርት ቤቱ የሚገኘው ብር ሳይሆን በትምህርት ቤቱ የምናገኘውን ወጣት ማዕከል ባደረገ ነው ትምህርት ቤቱ የተሰራው። ለምን ቢባል የኛ ወጣቶች የሚውሉበት ከትምህርት ቤት በኋላ በገና ማስተማሪያ ይሆናል፣ መዝሙር ማስጠኛ ይሆናል፣ ክራር ማስጠኛ ይሆናል፣ ለብዙ ነገር ያገለግላል። ቀን ደግሞ ትምህርት ቤቱ እንደተጠበቀ በትምህርት ሚኒስቴር በወጣው ፍቃድ መሰረት ይቀጥላል ማለት ነው። ቤተክርስቲያናችን በእንዲህ አይነት ሁኔታ ትኩረት አድርጋ ካልሰራች አሁን ወጣቱን ከእጃችን እያመለጠ እየሄደ ነው። ወጣቱ የሚውልበት ሌላ ቦታ ነው፣ የሚማርበት ትምህርት ቤት ሌላ ቦታ ነው። ለወጣቱ የሚመጥን ትምህርት ቤት የተዘጋጀ ባለመኖሩ በቤተ ክርስቲያናችን አሉ፣ አልፎ አልፎ አንዳንድ አብያተ ክርስቲያናት ላይ አሉ። እነሱም በቂዎች አይደሉም። በተለያየ ቦታ ሀገርን እየመሩ ያሉ፣ ትውልድን እየቀረጹ ያሉ የሚወጡት ከትምህርት ስለሆነ ቤተ ክርስቲያናችን በትምህርት ዘርፉም ጠንክራ መስራት አለባት። በአብነት ትምህርት ቤቱ ብቻ ሳይሆን በዘመናዊ ትምህርት ቤቱ ጠንክረን ከሰራን ነገ ከነገ በኋላ አገርን የሚመሩ፣ ትውልድን የሚመሩ፣ ለትውልዱ በጎ ሕሊና ያላቸውን ወጣቶች ትውልድ ማፍራት እንችላለንና ያንን ምክንያት በማድረግ ነው ትምህርት ቤቱም እየተገነባ ያለው። ይህንን ዛሬ የጀመርነውን ቀጣይ 2015 ይጀምራል ትምህርት ቤቱ። ዛሬ ተመርቋል። ትምህርት ቤቱ ይቀጥላል ማለት ነው። ከዚህ በተጨማሪ ህንፃውንም ጎን ለጎን እየሰራን አሁን ያለንበት መቃኞ በጣም አነስተኛ መቃኞ ነው። የተጀመረውን ካቴድራልም ሌሊትና ቀን በመስራት እንዲሁ ትምህርት ቤቱንም በማስቀጠል የበኩላችንን ድርሻ ተወጥተን እንሄዳለን። በዛሬው ዕለት በዓሉን ስናከብር የኢየሉጣንና የቅዱስ ቂርቆስን በዓል ታሪክ ሰርተው ስለሄዱ ነው ዛሬ የምናወሳቸው። እኛ ደግሞ የእነሱን ታሪክ ማንሳት ብቻ ሳይሆን የእነሱ ታሪክ ተካፋይ መሆን ይገባናል። ሰይፍ እንዲሁ ደግሞ የሚፈላ ውሃ ግቡ ላንባል እንችላለን። አሁን ያለውን የኑሮ ውድነት፣ አሁን ያለውን ችግር ተቋቁሞ ለእግዚአብሔር ቤት በጎ ሕሊና ይዞ የእግዚአብሔርን ቤት መስራት እጅግ መታደልና ሰማዕትነት ጭምር ስለሆነ በዚህ የበኩላችንን አስተዋጽኦ እያደረግን እያገለገልን እንቀጥላለን። እግዚአብሔርም ደግሞ ይረዳናል ብለን እናስባለን።
ስሜ መምህር ሙሴ ገብረ ዮሐንስ እባላለሁ። የሐዲስ ኪዳን መምህርና የነገረ መለኮት ምሩቅ እንደዚሁም የአቋም መምህር ነኝ። በስራ ድርሻ ማለት ነው። የስራ ድርሻ ደግሞ እንደዚሁ የስብከተ ወንጌል ኃላፊ ነኝ። የዚሁ የደብሩ ስብከተ ወንጌል እጅግ ደስ በሚል መልኩ ነው እየተካሄደ ያለው።
ምክንያቱም ያው ወደዚህ ከመጣን አጭር ጊዜ ነው። ሌላ ቦታ ነበር ስሰራ የነበረው። ወደዚህ ከመጣሁበት ጊዜ ጀምሮ ግን ያለው ነገር አስተዳዳሪውም አዲስ ናቸው። እኛም ሁላችን ለቦታው ለቤተክርስቲያን አዲስ ባንሆንም ብዙ ቦታዎች ቆይተናልና በዚህ ደብር ግን አሁን ደስ የሚል ነገር ያለው ምንድነው? ሰባክያኑ ከመምህሩ ወይም ከስራ አስኪያጁ በተሰጠው መመሪያ መሰረት ደስ የሚል ነገር አለ። ማለትም ተግባብተን እንሰራለን። ዋናው አስተዳዳሪያችንም በስብከተ ወንጌል የቆዩ እንደመሆናቸው መጠን ለስብከተ ወንጌል ያላቸው አመለካከት እጅግ ደስ የሚል ነገር ነው ያለው። ስለዚህ ከዚህ አኳያ ተግባብተን እየሰራ እንገኛለን። ህዝበ ክርስቲያኑም ለስብከተ ወንጌል ያለው አመለካከት ደስ የሚል ነው። አካባቢው ያው እንዳያችሁት ዛሬውም ራሱ ደስ የሚል ድባብ ነበረውና በአጠቃላይ በስብከተ ወንጌል እንቅስቃሴ የቤተክርስቲያን ዓላማዋም ያ ስለሆነ፣ አገልግሎቷም ያ ስለሆነ፣ ተልእኳም ያ ስለሆነ እንዲያውም አንድ መፈክር አለ። በየአድባራቱ ብዙ ጊዜ የሚሰጠው ትምህርት አነስ ያለ ሆኖ ሰፊ ጊዜ የሚሰጠው ወይም የሚሰጠው ሰዓት ለልመና ለማስተባበር ነውና ደብራችን ግን እየተሰራ ቢሆን እንኳን ሰው ራሱ በወንጌል ከታነጸ፣ ወንጌል ከተማረ፣ በወንጌል ከታነጸ ስጥ ሳትለው ይሰጣልና ከዚህ አኳያ ልመና የሚባል ነገር በደብራችን ቀርቶ ስብከተ ወንጌል ብቻ እንዲሆን እንዲስፋፋ ተብሎ በጠዋቱም በማታው መርሃ ግብር፣ በተለይ በጠዋቱ መርሃ ግብርኛ ብዙ የማናገኛቸውን ሰዎች በዕለተ ስለምናገኛቸው ዘማሪያንን ሰባኪያንን እየጋበዝን የበለጠ ከማታ የበለጠ እየሰራንበት ያለነው በስብከተ ወንጌሉ ዙሪያ በዕለተ ሰንበት እና በወርሃዊ በዓላት በጠዋቱ መርሃ ግብር ነውና በዚህ መልኩ እየተፋጠነ ይገኛል ማለት ነው።
መንፈሳዊ አገልግሎቱ በጣም ጥሩ ነው። መንፈሳዊ አገልግሎቱ ያው የሰርክ ጉባኤ እንደሚታወቀው እንደተለመደው አይታጎልም አለ። ግን በተለየ ሁኔታ የያዝነው ፕሮግራም አለ። ማክሰኞ ማክሰኞ ማታ የሰራተኛ ልዩ ጉባኤ የሚባል ጀምረን እያገለገልን ነው። እንዲሁ ደግሞ እሁድም ከተለመደው አገልግሎት በተጨማሪ ቀደም ብሎ ቅዳሴ በመቀደስ ማታ ማታ የሚመጣው ሰውና እሁድ ጧት የሚመጣው ሰው የተለያየ ስለሆነ እሁድ ቀደም ብለን ቅዳሴውን በመቀደስ ልዩ ጉባኤ በየሳምንቱ እናደርጋለን። ምክንያቱም አሁን ትምህርት ቤቱን ተሰርቶ ያስረከቡት ሰዎች ይህ ህንጻ እየተሰራ ያለው በጎ ሕሊና ባላቸው ሰዎች ነው ካልን ይሄ ደግሞ የወንጌል ውጤት ነው። ለምሳሌ በዚህ ህንጻ ላይ እየረዱን እያገዙን ያሉ ሰዎች የእግዚአብሔር ወዳጆች በእግዚአብሔር ቃል የበሰሉ የተገለገሉ ስለሆኑ ነውና ከልመናው ይልቅ ዛሬ እንዳያችሁት ብዙ የልመና ፕሮግራም አልነበረንም። ለወንጌል ነው ትልቅ ጊዜ ሰጥተን የነበረው። ህዝቡን ካገለገልነው ለቤተ ክርስቲያን የሚያስፈልገውን ስራ ሁሉ ህዝቡ ይሰራል ብለን ነው የምናምነው። እግዚአብሔርም የሚጠይቀን ይሄንን ይመስለኛል። ለምን ህዝቡን አላገለግላችሁም ስለሆነ ወንጌልን ማገልገል፣ ስርዓተ ቅዳሴውን በስርዓት ማከናወን፣ ማህሌቱን በአግባቡ እንዲቆም ማድረግ፣ ኪዳኑ በሰዓቱ እንዲደርስና መላ አገልግሎቱ እንዲከናወን ማድረግ መንፈሳዊ ግዴታችን ነው። በእግዚአብሔር ዘንድም ተጠያቂነትም አለው። እንደገና ዳራውን ከተወጣንም ሽልማትም ስላለው አገልግሎቱ እጅግ መልካም በሚባል ደረጃ ነው እየሄዳለሁ።
መልካም። ስለዚህ ከምንም በላይ የእግዚአብሔርን ቤት ለመስራት መመረጥ ያስፈልጋል። ስለዚህ በበጎ ስራ ስለሆነ ይሄንን በአጥቢያውም ዙሪያም ይሁን ከሀገር ውጭም ከሀገር ውስጥም ክርስትና ጊዜና ቦታ ስለማይገድበው ይበልጥ ያው ለቤተ ክርስቲያን በጎ ነገር አድርገው ለራሳቸውም ለቤተሰባቸውም እንዲሁም ለቤተ ክርስቲያን የሚጠቅም ታሪክ አሳርፎ ለማረፍ የሚመለከተው እንግዲህ እዚህ የህንጻ ኮሚቴ አለ። ያንን በአካል የሚችሉ ከሆነ በአካል፣ ካልሆነም ባለበት ዘመኑ በፈጠረው ቴክኖሎጂ የህንጻ አካውንትን የደብሩን የህንጻ አካውንት ይዘው ያንን መጠቀም እንደሚችሉ ነው ማስገነዝበው ማለት ነው።
ይህንን መልእክት እንግዲህ የመጨረሻ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የማስተላልፈው በጀሞ ቁጥር 3 ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የተጀመረ ግዙፍ የሆነ የልማት ስራ አለ። ቀጣይ በቤተክርስቲያናችን ከልመና መውጣት አለባት። ትምህርት ቤት ተጀምሯል። ትምህርት ቤቱ አሁን ይቀጥላል። ቀጣይ ደግሞ እንዲሁ ደግሞ የሻማ ማምረቻ እንዲሁም ደግሞ ዳቦ ቤት የተለያዩ ነገሮችን እንከፍታለን። ሌላው ደግሞ የተጀመረው ህንጻ መቀጠል ስላለበት በአሁኑ በተለይ በአስቸኳይ የሚያስፈልገን ባለ 20 ብረት እንዲሁ ደግሞ ባለ 16፣ ባለ 12፣ ባለ 10 እና ባለ 8 አሸዋና ሲሚንቶ ጠጠር አሁን በዋናነት ያስፈልጋል ማለት ነው። በዚህ በዙሪያው የሚኖረው ኮንዶሚኒየም ስለሆነ በአቅም ደግሞ ውሱንነት ስላለ ይህንን የምትሰሙ በውጭም በውስጥም ያላችሁ መላ የኦርቶዶክስ ቤተክርስቲያን እምነት ተከታዮች ይህን የተጀመረውን ታላቁን ካቴድራል መፈጸም እንድንችል የሁላችሁ አስተዋጽኦ ያስፈልጋል። በጸሎትም በገንዘብም በማቴሪያልም እንድታግዙን ቤተክርስቲያን ጥሪዋን በዚሁ ታስተላልፋለች ማለት ነው።
በዚህ ዘመን ሰው ትልቁ ነገር መሆን ያለበት ያው ትምህርት ነው። በዚህ ሰዓት ሁላችንም መማማር ያስፈልገናል። የአካባቢው ምእመናን ብዛት አለ፣ ኮንዶሚኒየም ነው። አካባቢውም ብዙ ሰራተኞች ያሉበት እንደሆነ ይገመታልና እንቅስቃሴውን አይተው በዚህ ሰዓት የስብከተ ወንጌል ሰዓት ዘመን ጊዜ ስለሆነ በተዘጋጀው መርሃ ግብር የስብከተ ወንጌል እንቅስቃሴም ወይም ቅስቀሳም በምናደርግበት ሰዓት በዚሁ ታላቅ ቤተ መቅደስ መጥተው መማማር እንዲችሉና ጊዜያቸውን ባልባሌ ቦታ ከማሳለፍ ይልቅ ቃለ እግዚአብሔርን እየተማሩ ማሳለፍ እንዲችሉ ያው መልእክታችን ይሄ ይሆናል ማለት ነው። ምክንያቱም የቤተክርስቲያን መልእክትም ያ ስለሆነ ማለት ነውና ወጣቱ እንደምታዩት በተለያየ የሱስ ሁኔታ ተጠምዶ ነው የምናየው። ነገር ግን ከዛ ሱስ ወጥተው መልካም የሆነውን የእግዚአብሔር ቃል የሚያሳርፉን የእግዚአብሔር ቃል መማማር እንዲችሉና መምጣት እንዲችሉ አካባቢ ላሉ ወጣቶች ያው ማስተላለፈው መልእክት ይሄ ነው።
የመጨረሻ መልእክቴ እውነት ነው፣ ከሀገር ውጭም ከሀገር ውስጥም ያሉት ለኛ የሚያደርጉልን ትልቁ ነገር ብር እንዲያመጡ ብቻ አይደለም። ስጦታቸው ትልቁ ማቴሪያል እጥረት አለ፣ የብረት እጥረት አለ፣ የሲሚንቶ እጥረት አለ፣ የባለሙያም ጭምር እጥረት አለ ቦታው ላይ። ከዛም አንቶ ቦታም እጥረት ነበረን። ቦታ ለመግዛት ከአቅም በላይ ሆኖ አሁን በቅርብ ጊዜ 500 ካሬ ጨምረን ገዝተናል። 2 ሚሊዮን ብር ከፍለን እነኛ አሁን የሚገዙ 1000 ካሬዎች አሉን። የአንዱ ካሬ 4000 ብር ገብቷል። ወደፊት ሊጨምርም ስለሚችልብን ቢቻል እነኚህን 1500 ካሬ የቀረውን ብንጨምር ለደውል ቤቱ ትልቅዬ ቦታ ይሰጠናል ብለን እንጠብቃለንም። ደግሞም ለመዞር ወይም ዑደት ለማድረግ ለወደፊት ቦታው ይቸገራል። መሰረት ድንጋይ የተጣለ ወደዛ ተጠግቶ ስለሆነ ደውል ቤቱ ነፃ ስለሆነ በተለይ ውጭ ላይ ያሉት ቦታውን ቢገዙልን የማቴሪያል ብረት ነክ ነገሮች፣ ሲሚንቶ ነክ ነገሮች እነኚህን ቢችሉ ለመስራት ሙሉ በሙሉ ማህበረ ካህናቱ ፈቃደኛ ናቸው። ያሉትም አስተዳዳሪ ለመስራት ከመስራት በመጡት አጭር ጊዜ ውስጥ ነው 480 ካሬ የሰሩልን። ከዛም በላይ እንደምታዩት እነኚህ ኮለኖች አዲስ በመጡት አስተዳዳሪ ከመጡ ጀምሮ ነው ይሄ ትልቅ የስራም የተሰራው። ከዚህ በፊት የነበሩት አልሰሩም ለማለት አይደለም፣ ሰርተዋል። ይበልጥ ግን እግዚአብሔር አምላክ ፈቅዶ በእነሱ ላይም አድሮ ብዙ ሰዎች አግኝተው ለዚህ ደረጃ በቅተናል። በተደጋጋሚ ልንናገር የምንችለው የማቴሪያል የብረት እጥረት አለ። እነኚህ ነገሮች ተሟልቶልን ለዚህ በጣም ቢደረግ እኛ ከመስራት ወደ ኋላ አንልም፣ እንሰራለን ነው።
እግዚአብሔር ሀገራችንን ኢትዮጵያን ከክፉ ነገር ይጠብቅልን። አሁን ያለው አየር እንደምናውቀው ጥሩ አይደለም። ሀገራችን ሰላም ከሆነች፣ ኢትዮጵያ ሰላም ከሆነች የጀመርናቸው የልማት ስራዎች አይደሉም ሌሎች ያልተጀመሩም ተጀምረው ይጠናቀቃሉ። ከምንም በላይ የኢትዮጵያን ሰላም እግዚአብሔር ያፍጥንልን፣ ሀገራችንንም ከክፉ ነገር ይጠብቅልን። ወስብሐት ለእግዚአብሔር።